ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ሳምቡሳን የሚተካ ነገር፣ ሳምቡሳ ነው። ያው የሚለየው ምንድነው? ከዳቦ ነው። ከ slice ዳቦ የምሰራው። ከሊጡን እንግዲህ አብክተን ዳምጠን ለመስራት ብዙ ጊዜ በጣም ይከብደናል አይደል? ብዙዎቻችን ረጅም ሰዓትም ሊፈልግ ይችላል። እዚህ በውጭ የምንኖር ሰዎች ደግሞ የተዘጋጀ እንደዛ አለ፣ ሊጥ ስስ የሆኑ ቂጣዎች አሉ። እሱን በቀላሉ መስራት እንችላለን። እንደዛኛው ቆንጆ ባይሆንም ማለት ነው፣ ግን ቆንጆ ነው የኛውም። ኢትዮጵያ ላላችሁ ግን ያንን የተዘጋጀውን ቂጣ ምናልባት የማታገኙ ከሆነ፣ እኔ እዛ እያለሁኝ አላቅም ነበር መኖሩን። ለእናንተ በቀላሉ ደግሞ ልጆቻችን ድንገት የሆነ ነገር ቢፈልጉ የምጠቀመውን እኔን አሳያችኋለሁ። እንዳያችሁኝ መጀመሪያ ድፍን ምስሩን ቀቀልኩኝ። በጣም ሙትት ብሎ ወጥ እንደምንሰራው መብሰል የለበትም። እሱን ካዘጋጀው በኋላ እዚህ ጋር ነጭ ሽንኩርት ትንሽ ዘይት አድርጌ ሳይበዛ ነጭ ሽንኩርት ቃናው ወጣ እስኪል እንዳያርብን ተጠንቅቀን እናበስላለን ማለት ነው። ከዛ ቀይ ሽንኩርት እጨምራለሁኝ። በጣም ሙትት ብሎ ወጥ እንደምንሰራው ብራውን እስኪሆን ምናምን መጠበስ የለበትም። ሽንኩርቱም ለስለስ ካለ በቂው ነው ማለት ነው። ከሽ ከሽ እንዳይል፣ በተለይ ልጆች ከሽ ከሽ ሲል ሲያገኙት ደስ የማይላቸው፣ ሽንኩርት የማይወዱ ልጆች አሉ አይደለ? እንደዛ እንጠነቀቃለን። ጨው፣ ቁንዶ በርበሬ ጨምርበታለሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ደስ ይላል። ስለዚህ ቂጣውን መስራት ካልተመቸን slice ዳቦ ካለን በቀላሉ ይሄንን መስራት እንችላለን። ከዛ ቃሪያ ነው እንግዲህ ሳምቡሳን አንዱ ቃሪያው በጣም መብሰል የለበትም። ትንሽ ደግሞ ቃጠል የሚያደርግ ሲሆን እኔ ደስ ይለኛል። ከዛ ምስሩን እንጨምራለን የምንፈልገውን ያህል መጠን። እኔ ግን የቀቀልኩትን ሁሉንም ጨመርኩት። ለምን? ከ2 ቀን ደግሞ በኋላ መስራት ደግሞ እንችላለን እንደዚሁ ማለት ነው፣ ማዘጋጀት እንችላለን። አንዴ ከሰራን ወይም የሆነ ሰናፍጭ ምናምን ተደርጎበት በሽሮ ጎንም ቢሆን ይበላል። ከዛ ከሳምቡሳ እንግዲህ ለየት የሚለው ይሄ ምንድነው? እንትን አደርገዋለሁኝ፣ በዳቦ ዱቄት ውስጥ አሳልፈዋለሁ፣ እንቁላል ውስጥ አሳልፈዋለሁ እና የዳቦ ዱቄት ይሄ ይሸጣል ዳቦ ቤት ኢትዮጵያ አውቃለሁኝ። ዳቦ ቤቶች ይሄን አዘጋጅተው የደረቀ የደረቀውን ፈጭተው ይሸጣሉ። እኛም ጋር እዚህ ይሸጣል። ግን እቤታችሁ ራሳችሁ ዳቦ፣ አሁን ለምሳሌ እኔ ይሄን ሳምቡሳውን ስሰራ ዳቦውን ዳርዳሩን ቆርጠዋለሁ፣ ያንን አስቀምጠዋለሁ ማለት ነው። የሆኑ የሆኑ ነገሮች እንደዚህ ስሰራ አንዳንድ ዳቦ ሳይበላ እንደዚህ የዳቦ slice ኦች ደግሞ የመጀመሪያዋና የመጨረሻዋ slice ቅርጻቸውም ለየት ስለሚል አንሰራቸውም አይደለ? ስለዚህ እነሱን እያደረቅን እየፈጨን ለብዙ ነገር መስሪያ ይሆነናል። ማስቀመጥ ጥሩ ነው ማለት ነው። እሱን ፈጨሁት። ሁለት እንቁላልና ትንሽ አንድ ስኒ ወተት እንዳያችሁኝ መታሁት። ከዛ የማደርገው እንደምታዩት ይሄንን ዳርዳሩን ተጠንቅቄ በጣም ሳንጎዳው፣ ቡጡን ውስጡን ሳንጎዳ እናነሳዋለን ማለት ነው። ከዚህ ከዳቦ ነው በቃ ማለት ነው የምንሰራው። ሊጡን፣ የዳቦውን ቂጣ፣ የሳምቡሳውን ቂጣ ዳቦውን እናደርገዋለን ማለት ነው። እሱን ደግሞ እንዴት ነው የምናደርገው? እንደምታዩት እንደዚህ እንዳምጠዋለን። ዳቦውን ስንዳምጠው ቂጣ ነው የሚሆነው። በቃ በደንብ ስትዳምጡት ቂጣ ይሆናል። በደንብ የሳምቡሳ ቂጣ ነው የሚመስለው። በደንብ ዳምጡት፣ ቂጣ ነው የሚሆነው ማለት ነው። ከዛ እሱን እየጠቀለልን ውሃ ዳርዳሩን እናስነካና እንዲጣበቅ፣ በጣም በቀላሉ ነው የሚጣበቀው። በቃ እንደ ሊጥ ነው የሚሆነው እንደዛ ስትዳምጡት ማለት ነው። ጠቅልለን ምስራችንን ውስጥ አድርገን ማዘጋጀት ነው ማለት ነው የሳምቡሳ ጥቅሉን። ረዘም ያደረኩት እኔ አውቄ ነው። ረዘም ያለች ወጠጥ ያለች አድርጋችሁ ማዘጋጀት እንደዚህ ደስ ይላል። ቅርጹም ለመብላትም ይመቻል ለልጆች። ዛሬ እንግዲህ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ እንደዚህ አንዳንድ ቆንጆ ቆንጆ ቪዲዮዎች ስለቅ እንዲደርሳችሁ subscribe እያደረጋችሁ የደወሉ ምልክት እየተጫናችሁ ቤተሰብ ሁኑ። ጠፋሽ የምትሉኝ ደግሞ አላችሁ። ቪዲዮ በቃ አይደርሳችሁም፣ ስለማይደርሳችሁ ነው እንጂ እኔ አለሁኝ። እዩት ምን የመሰለ ቆንጆ ቂጣ አዘጋጀን ማለት ነው። እንደዚህ በእንቁላል ዳቦ ስለሆነ፣ ዳቦ ነገር ስለሆነ እንደዚህ ስታሳልፉት በጣም ደግሞ crunchy ነገር ያደርግልናል ማለት ነው። ይሄ የዳቦ ዱቄቱ በእንቁላል ነክረን ስናሳልፈው ግድ አይደለም፣ ዝም ብለንም መጥበስ እንችላለን። ዝም ብለን ብንጠብሰው ቆንጆ ነው ማለት ነው። ግን እንደዚህ ደግሞ ስናሳልፈው የበለጠ ቆንጆ ይሆናል፣ ከለሩም ያምራል። እንደዚህ እያደረግን በቃ መቀጠል ነው፣ መጠቅለል ነው። ብዙ ሰው ይሄ መጠቅለሉን ነው የማይወደው አይደል? ግን እኔ አሁን ለእናንተ ትንሽ ካሳየኋችሁ በኋላ ለልጆቼ እሰጣቸዋለሁ። ቁጭ ብለው ይሄ እነሱ ስዕል እንደ መሳል ነው የሚያዝናናቸው። ይሰሩታል ማለት ነው። እና የተወሰነውን ጠብሰን የተወሰነውን ደግሞ በ Ziploc አድርገን ከ2 ቀን ከ3 ቀን በኋላም ቢሆን ወይ freezer ውስጥ አድርገን ሌላ ጊዜ መጥበስ እንችላለን። ይሄ በደንብ መጣበቁና ቀዳዳውን በደንብ መድፈናችን ጥሩ ምንድነው? ዘይት ውስጡ እንዳይገባ ማለት ነው። ዘይቱ ጋል ካደረግነው መጀመሪያ ላይ፣ ከዛ ደግሞ በጣም እንዳያሳርርብን አንዴ ከጋለ በኋላ ከቀነስነው ዘይት አይመጥም። ዘይቱ መጀመሪያ የጨመርነው መጥበሻው ላይ እንዳለ ቁጭ ብሎ ነው የምታገኙት። ዘይት አይመጥም። ቀዳዳ ግን ካለው ወደ ውስጥ ሊገባ ይችላል። በኋላ ስንበላው ዘይቱ ፍርጭቅ ብሎ ይወጣል፣ ለመብላት ይከብዳል፣ አስቸጋሪ ነው ማለት ነው። እኔ እንደዚህ እያረኩኝ እንግዲህ ዳቦውን እንደዚህ ዳር ዳሩን ቀስ እያረኩኝ እያነሳሁኝ እንጠቀልላለን ማለት ነው። ይሄን አንድ ሁለቱን ካሳየኋችሁ ለእናንተ ይበቃል ብዬ አስባለሁ። ከዛ ዘይታችንን ሳይበዛም ሳያንስም ቢያንስ የሳምቡሳው ግማሹ መግባት አለበት፣ sink ማድረግ አለበት። ለምን ደግሞ ስንገለብጠው ግማሹ ይገባል ማለት ነው። አለበዛ ዘይቱን በጣም ካሳነስነው ያርብናል። አንዴ ደግሞ ዘይቱ ከጋለ በኋላ መቀነስ አለብን። ያንኑ ሙቀቱን ጠብቆ እንዲሄድ ነው እንጂ ማድረግ ያለብን። በጣም ሀይለኛ ዘይት ከለቀቅንበት፣ እሳት ከለቀቅንበት ውስጡ በደንብ ሳይበስል እርር ይልብናል ማለት ነው። እና የምትፈልጉት color ሲመጣ መገልበጥ ነው። Light የሆነ golden ከወደዳችሁ፣ እንደ ጠቆርም ሲል ከወደዳችሁ ደረቅ ያለ ነው የሚሆነው። ግን ስትበሉት ከውጭ ደረቅ ያለ ነው፣ ውስጡ ለስለስ ያለ ነው። በጣም ደስ የሚል ነው። ስለዚህ ኢትዮጵያ ውስጥ ላላችሁ ወይም የቤታችንም እኛ ድንገት ሳምቡሳ ቢሉን ልጆቻችን ወይም ቢያስፈልገን፣ አይ ቂጣ የለኝም ብለን፣ የሳምቡሳ ቂጣ የለኝም ምናምን ብለን መጨነቅ አያስፈልገንም። ዳቦ slice ኡ ካለ ማለት ነው። ሙሉ ሙሉ ነገር ዳቦ ካለ መቁረጥ፣ slice ነገር አድርገን መጋዝ ባለው ቢላዋ መቁረጥም እንችላለን ማለት ነው። እንደዚህ እያደረኩ እኔ እንግዲህ ጠብሳለሁ ማለት ነው። ውስጥ ላይ እንግዲህ የሚገባውን ነገር በስጋ መስራት እንችላለን፣ በድንች መስራት እንችላለን፣ እንደዚህም በምስር መስራት እንችላለን። እንደምትወዱት ማለት ነው። ይሄንን ይመስላል፣ እዩት። ያው ለእናንተ ለማሳየት ነው እንጂ በሹካና እንዴት በቃ ቁርስ ሲደረግ እንዴት ደረቅ ያለም እንደሆነ sense እንድታደርጉት ብዬ ነው እንጂ መግመጥ ነው ማለት ነው። እንደተለመደው የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ